አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሰሞኑን ማለት ነው የሆነች ልጅ ዩቲዩብ ላይ እያየሁ ነበረ። አረብ ሀገር ኑራ ነገር እያለች እዛው ሆና እቃ ግዙልኝ ብላ ብር ልካ ተበልታ እያየኋት ነበረ። በጣም ነው እንዶ ያሳዘነች በጣም። እና እዚህ እቃ ግዙልኝ ብዬ ልክ ይሄን ያህል ሺህ ብር ይሄን ሌሎችም አሉ፣ እሷ ብቻ ሳትሆን ሌሎችም አሉ። እያየሁት ነበረ ሰሞኑን። እንዴት ነው እዚህ ሀገራችን ላይ እቃ ግዙ ብላችሁ የምትልኩት? በጣም ይገርመኛል። ማለት ታሳስቡኛላችሁ። ሰው እዚህ ማን ታምኖ ነው ይሄን ያክል ብር ልኮ እቃ ግዙልኝ ቤት አስገቡልኝ ምናምን? እኔ በጣም ይከብዳል የምር። እዛ ያላችሁ ልጆች ተጠንቀቁ፣ እሰቡበት። ብዙ ልጆች በተለያየ አይነት ነገር በተለያየ መንገድ ይበላሉ፣ ይታለላሉ፣ እንሰማለን በየጊዜው። ግን መልኩን እየቀየረ ነው የሚመጣው። ዛሬ እቃ እንገዛላችኋለን ይላሉ፣ የተወሰነ ጊዜ እቃ እንገዛላችኋለን ብለው ይቀበላሉ። የተወሰነ ሰው ያደርሱና የተወሰኑትን ልጆች ላሽ በሉ ይሏቸዋል። እንደ ማሳያ የሆነ ነገር ሊገዙ ይችላሉ። ሌላ ጊዜ ደግሞ በተለያየ አይነት ነገር ይበላሉ ውጭ ያሉ ልጆች። እና እኔ በጣም ነው የምታሳዝኑኝ። ማለት ተጠንቀቁ። ምንጊዜ ማንንም ለምን ቅርብ ዘመዳችሁ ቅርብ ቤተሰባችሁ አይሆን በገንዘብ ዙሪያ በብር ዙሪያ ማንንም አትመኑ ከራሳችሁ ውጪ። ዛሬ እዚህ ኢትዮጵያ ላይ ብር ብዙ ብትልኩትም ትንሽ ነገር ነው የሚገዛው፣ ወድቋል ብር። ያንን ብር ደግሞ እንደዛ ሆናችሁ አምጥታችሁ ለፍታችሁ አገራችሁ ይዛችሁ ገብታችሁ ራሳችሁ የምትፈልጉትን ነገር በአካል መርጣችሁ በቃ ማንኛውም ነገር ውጭ የምታዩት ነገር ሀገራችን ውስጥ አለ። ሀገራችን ላይ እየተሸጠ ነው፣ ሱቆች አለ። ራሳችሁ መርጣችሁ በአካል መጥታችሁ መግዛት ትችላላችሁ። ማንም እናንተ የምትቸገሩበት ነገር የለም። ምክንያቱም ሰው አምናችሁ በላካችሁ ቁጥር እየተበላችሁ ነው። እኔ እንደውም ሰሞኑን እያየሁት ነበር፣ ይዘዋወራል ዩቲዩብ ላይ በቃ እንደዚህ ተበልተን እንደዚህ ብር ዕቃ ግዢልኝ ብዬ እነከሌ ምናምን። ግን የራሳችሁም ችግር የራሳችሁም ጥፋት ነው። ሰው ብር ስርቆትን አንዳንዴ ሰዎች እንዲለማመዱት የምናደርገው እራሳችን ነን። አሉ እኮ ታማኞችም አሉ፣ እቃ ገዝተው የሚያስረክቡ ረትበው እዛው ሀገራችሁ ለቤተሰብ የሚያስረክቡ ልጆች አሉ። እነዛን አይደለም እኔ እምተቸው ማለት ነው። አሉ ደግሞ በዚሁም ሰበብ መልካሞችን የሚያስወቅሱ ሌቦች አሉ። ተጠንቀቁ። ሲጀመር ብር ወደ ሀገር ቤት ለባዳ አትላኩ። በቃ ዛሬ ቤተሰብም አልታመነም፣ እንኳን ለባዳ ግዙልኝ ይሄን አድርጉልኝ አትላኩ። በቃ በፍጹም አትላኩ። ምንም ይሁን ምን ቢወደድም በምትመጡበት ሰዓት ራሳችሁ መርጣችሁ እቃውን ነክታችሁ አይታችሁ ራሳችሁ ብትገዙ ነው የሚሻለው። ምክንያቱም የደከማችሁበት ነው፣ የለፋችሁበት ነው። እንዴት ነው 10 ሳንቲም ብትሆን የተደከመበት ነገር ያውም እዛ ሀገር ላይ ማለት ነው። እንደዚህ እንኳን እንደ ሀገራችን ወጣ ገባ እያላችሁ የምትሰሩት አይነት ስራ አይደለም። በቃ ደም ተፍታችሁ በቃ ድካም አይታችሁ እኔ እንጃ 200 300 ሺህ ብር እንደ ቀልድ እንደዚህ ስትልኩ እኔ ይበላ ከማለት ውጭ እቃው ተገዝቶ ይደርሰናል ይመጣልናል፣ እኔ ምንም አላምንም፣ እኔ በራሴ ማለት ነው። እናንተ እንዴት እንደምታምኑ አይገባኝም። እዛ ስትሄዱ ምንድን ነው እኔ የሚነካችሁ ነገር ሁላ እንዳለ አላቅም። ወይ የምትጠጡት ውሃ ይሁን ወይ ምን ይሁን የዋህ ነው የምትሆኑት። በቃ ኢትዮጵያ እያለች ጠንካራ ናት፣ ሰርታ ብዙ ነገር ትለወጣለች የምትሏት ልጅ እዛ ሄዳ በቃ ለሰው አብልታ አባክና ምናምን ባዶ እጇን ስትመጣ ታያታላችሁ። እና እኔ ብትጠነቀቁ ተጠንቀቁ። ከዚህ በኋላ የአንድኛቸው ትምህርት ለአንድኛችሁ ትምህርት መሆን አለበት። ተማሩበት። እዛ የምትሄዱት ለመለወጥ ነው፣ ለመስራት ነው። ካልሆነ ደግሞ ካመናችሁ ደግሞ ለቤተሰቦቻችሁ ላኩ። ቤተሰቦቻችሁ ቢበሉት ቢያጠፉት ይሻላል። አስሩ ቦታ ከሌ ጋ ልኬ ከሌ ጋ ልኬ እቃ ትግዛልኝ ይግዛልኝ እያላችሁ ከምትልኩ ለወንድሞቻችሁ ለእህቶቻችሁ ላኩ። በቃ ችግራቸውን ይቅረፉበት። ለውጭ ሰው አታብሉ። ምክንያቱም ማስረጃ ቢኖራችሁም ባይኖራችሁም ከተሸወዳችሁ ተሸወዳችሁ። ለምን ያ ብር እንኳን በሽምግልናም ሆነ በሕግም ሆነ ተመላሽ ቢሆን እናንተን አያገለግላችሁም። ወድቆ ነው የሚመለሰው። ጥሬ ብሩ ቢመለስ እንኳን በቃ መቼም የሸወዳችሁ ሰው እቃ ገዝቶ መልሶ ይሰጣችኋል ማለት ከባድ ነው። ያኔ ያዘዛችሁበት ጊዜና አሁን ላይ ያለው ነገር በጣም ብዙ ልዩነት አለው። ብራችሁ ቢመለስ እንኳ እንደወደቀ ነው እኔ የምቆጥረው ማለት ነው። በጣም አሳዝናኛለች። ለምን ደክማ ስንት ዓመት ሙሉ ለፍታ እዛ አጠራቅማ የቤት ዕቃ ይገዛልኛል ብላ ልካ በአጠፉ የተባሉት ሰዎች በኩል እኔ ምንም የማውቀው ነገር የለም። ግን የለብንምም አለብምን እራሳቸው ናቸው የሚያውቁት። ግን መጀመሪያ ጥፋቱ የራሳችን ነው። በቃ የራሳችሁ ነው ነው የምለው። እንዴት ነው ሰው በስልክ ብቻ በአካል እንኳ አንድ ቀን አይታችሁት የማታውቁትን ሰው እቃ ገዝቶ የምፈልገውን እቃ ገዝቶ ያስረክበኛል እኔ እንጃ የምትሉ በጣም ነው የሚገርመኝ። እና ይዛችሁ ብራችሁን ቋጥራችሁ ኑ፣ በቃ ብራችሁን ቋጥራችሁ ኑ። ወይም ደግሞ አንድ አመት 2 አመት ሰርታችሁ የሆነ ነገር ላይ አድርጋችሁ መጥታችሁ ደግሞ መልሳችሁ መሄድ በራሳችሁ አይን ማለት ነው አይታችሁ። እንደዚህ ስል ግን ሌላ እቃ እየገዛችሁ የምታስረክቡ ሀቀኞችን አይደለም። በቃ የምታዩ ይሄን ቪዲዮ ካያችሁ የምታስረክቡ ሀቀኞችን እኔ ምንም ቅሬታ የለኝም እናንተ ላይ ማለት በሀቁ እየሰራ ነው ልትሉ ስለምችሉ። ግን በአብዛኛው ውጭ የምትኖሩ ልጆችን የሚያጠምዷችሁ በቃ ለገንዘባችሁ ሲሉ ሀቀኛንን ሀቀኛንን ብለው እስከምትልኩ ድረስ ያጠምዷችኋል። ከዛ በኋላ ዞር በይ ቢሏችሁ ይሄው ምንም የሚመጣ ነገር የለውም። እነሱ በደህና ቤታቸው ተቀምጠዋል። የእናንተ ብር ግን የላካችሁት ብር ይሄው ሰርታችሁም ከቃችሁም ውጭ ከገንዘባችሁም ውጭ። እኔ በጣም ነው የምታሳዝኑኝ የምር። ሲጀመር እዚህ ያለ ሰው እኔ እናንተን ብር መብላት ማለት በምንም ሰበብ ይሁን በምንም ነገር ይሁን ወላ ቤተሰብም ቢሆን እዛ የሚደክሙ ልጆችን ብር መውሰድ መብላት እኔ እንጃ ምን አይነት ሕሊና ያለው ሰው እንደሆነ ማለት ነው። ይከብዳል። ግን ደግሞ ምክንያቱ እራሳችሁ ናችሁ። ተጠንቀቁ። እኔ ይህንን አንድ ልጅ ሁለት ልጅ እንኳ እዛ ያላችሁ subscribe ያደረጋችሁኝ ልጆች ብታዩልኝ በቃ በቂ ነው። አንድ ሁለት ሰው እንኳ ቢማር ከዚህ ማለት ነው። ተማሩ። ልጅቷን አብዛኞቻችሁ አይታችኋታል። እዚሁ ሀገር ውስጥ ነው ያሉትም ልጆቹም ቅርብ ናቸው። አጠፉብኝ የምትለው ማለት ነው። ያን እኛ አላሁ አለም። ግን እባካችሁ ተጠንቀቁ። ከአሁን በኋላ ተጠንቀቁ፣ አትላኩ። በቃ በምንም ተአምር ለሰው አትላኩ። እናንተ ረጂ ድርጅት ያደረጋችሁ ማን ነው? እዚህ ያለ ሰው እኮ በእናንተ ብር ተሞላቆ እየኖሩበት ነው። እናንተ ግን እያለቀሳችሁ ነው። ለምን ይሄ ይሆናል? በቃ አትላኩ። የዋህነታችሁን ወደ ጎን ጣሉ። ለስራ እስከወጣችሁ ድረስ ሰርታችሁ ትንሽም ገንዘብ ቢሆን በእጃችሁ ይዛችሁ ኑ። በቃ እዚህ ደግሞ አማና የተሰጣችሁ ከዚህም በኋላ አምኖ ግዙ ብለው የሚልኩ ልጆች ሊኖሩ ይችላሉ። ይሄንንም እየሰሙ ማለት ነው። እንዲሁ እነዛ የሚልኩላችሁ እንኳ ካላችሁ እቃ እንገዛለን፣ እቃ ገዝተን ቤታችሁ እናስረክባለን የምትሉ ልጆች እንዲሁ በአላህ የምር ታማኝ ሁኑ። እነሱ እናንተን አምነው ነው የሚልኩት። ስንት ሁነው በቃ ደም ተፍተው ላባቸውን አንጠፍጥፈው የሚልኩት እናንተን እኛን አምነው ነው። እባካችሁ ቤተሰብም ከሆነ ጓደኛ ምንም ከሆናችሁ የእነሱን ብር በቃ አትንኩ። ይሄ የሀራም ገንዘብ ነው። ወደፊት እኔ እነዛን በሉ የተባሉትም አሁንም የውጭ ያሉ ልጆችን ገንዘብ የምታጠፉ ወደፊት ምንም ፈላህ የለም። ጊዜውን ጠብቆ መውደቂያዋ ሰዓት ትመጣለች እንጂ የሰው ገንዘብ አጥፊ ነው። የሰው ነገር እንኳን አይደለም የነሱ እዚህ እንኳን በድሎት የተቀመጠ ሰውን ገንዘብ እኔ አስችሎ መብላት በጣም ይከብዳል፣ በጣም ይከብዳል። እኔ ይቅርታ አድርጉልኝ። እዛ ያላችሁ ልጆች የዋህነታችሁን ቀነስ አድርጉት፣ በልክ አድርጉት፣ ገደብ አብጁለት። በቃ የምትሄዱት ለዓላማ ነው፣ የምትሄዱት ለለውጥ ነው። መታችሁ እኮ ቤተሰብ ጋር ስትቀመጡ አብዛኞቻችሁ እኮ ውጡ ነው የምትባሉት። ምን ይዘሽ መተሻል? ምን ሰርተሽ መተሻል? በቃ ውጡ፣ አንችላችሁም ከዚህ በኋላ እየተባላችሁ ነው ያላችሁት። ስለዚህ እኔ ለዛሬ ይበቃኛል። ትንሽ ስሜታዊ ሆንኩኝ። ለዛሬ ይበቃኛል ማለት አይቼ አላስችለኝ ስላለ ነው። በቃ አላስችለኝ ስላለ ብራችሁን ገንዘባችሁን አላግባብ ቦታ አትጣሉ። ገዛም አልገዛም በሰዓቱ ትገዛላችሁ፣ ይዛችሁ ኑ፣ ቡካችሁ ውስጥ አስቀምጣችሁ ይዛችሁ ኑ ነው የምለው። አመሰግናለሁኝ ስላዳመጣችሁኝ በጣም አመሰግናለሁ። Subscribe አድርጉልኝ፣ ቤተሰብ እንሁን።